ማዕከላዊ ጎንደር ዞን ዳባት ወረዳ መጥተው በባህር ዳር ከተማ በሚገኘው ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ልጃቸውን እያስታመሙ ያገኘኋቸው ወይዘሮ አበባ ገሰሰ በቀን ስራ እንደሚተዳደሩ ይናገራሉ። ከ3 ዓመታት በላይ የት እንዳለ የማያውቁት ልጃቸው በጠና ታሞ ሆስፒታል መግባቱ ሲነገራቸው መምጣታቸውንም ይገልጻሉ። ፈውስ የተባለው የሕክምና ባለሙያዎች በጎ አድራጎት ድርጅት እስኪረዳቸው ድረስ በየቀኑ ለሚታዘዝላቸው መድኃኒት መግዣ የሚሆን ገንዘብ ተቸግረው እንደነበረም ያስታውሳሉ።
ጥር 18 ቀን 5 ሰዓት አካባቢ ተደውሎ ባህር ዳር ፈለገ ሕይወት ሆስፒታል ተኝቷል ተባለ። ከዛ መጣ። ስመጣ ግን ይህ ሆስፒታል እግዚአብሔር ይስጠው፣ ሰው አይደለም የሚመልስ፣ እግዚአብሔር ነው የሚመልስላቸው። ህይወቱን አግኝቼዋለሁ። እና ከዛ በተረፈ ደግሞ ፈውስ የሚባል ድርጅት ጠዋት ማታ አይዞሽ እያለ ከ1,000 ብር የበለጠ ነው መድኃኒት እያወጡ በቀን በቀን የሚገዙልኝ። ከመጣው ወር አለፈኝ። ይኸው አሁንም ልብስ የለው፣ ልብስ እየሰጡ እኔን አይዞሽ እያሉ ነው የሚያስተባብሩ እያለ ከዶክተር እስከ ነርስ፣ ከነርስ እስከ ጽዳት እስከ ዘበኛ በጣም ነው የማመሰግን። እናንተ ባትመጡ ማለት ነው እኔ በራሴ ዝም ብዬ በአእምሮዬ በኤፍኤም አስተላልፋለሁ እያልኩ ሀሳብ ነበረኝ እና ትልቅ ውለታ ነው ያደረገልኝ። አመሰግናለሁ።
እሺ፣ ሙሉ ስሞትን ይግለጹልኝ።
ደስ ያጠና።
እሺ፣ ከየት ነው የመጡት?
ሰቆጣ።
ምን ሆኖ ነው ወደዚህ የመጡት?
ወዲህ የመጣ ነው ሰቆጣ ልጅ ገደል ወደቀ። ገደል ወድቆ ቀጥታ በ15 ቀን፣ ጥር 15 ቀን ነው የወደቀ። ቀጥታ ሆስፒታል ወሰድነው፣ ሰቆጣ ሆስፒታል ማለት ነው። ሰቆጣ ሆስፒታል ብንሄድ ምንም ምንም የለም ተጎርጉሯል። ወዲያው ቀጥታ ባህር ዳር ሄዷል። ባህር ዳር ሄድን ሲልን ያው በሬ የተሸጠ አጋጣሚ በሬ ለመቀየር እየተሸጠ ቆይ ብር ይዤ ቆይ እኔ ለሱ ያልሆነ ብር ለማን ይሆን ብዬ ቀጥታ ታይዘን refer ላኩና ቀጥታ መጣን። መጣን ስመጣ ያን የመጣው ብር አለቀ። ሲያልቅ ተበዳደረውም ጨማመሩ። ተበዳደረው ላኩልን ሲል ላኩ። አሁን ግን ሲያጡ እኔ ጨነቀ፣ ልሄድ ነው ለዶክተሩ ማለት ነው፣ ልሄድ ነው እንግዲህ አቅሜ አጠረ። ከዛ ደግሞ 78 ልጅ አለ የማነሳው የለኝም እና እንግዲህ እባካችሁ እስ ልጁማ አይሄድም አይሄድም፣ ያው አንያህን ወተልተ እንደው እንጂ አይሄድም ብለው ሲሉ ሀያ እንዴት የማያርግስም ዞሮ ለማንኛውም ዞሮ የሚጠያየቀው እንጠይቃለን እንጂ አትሄድም አትሄድም ሲሉ አጓ የሚጠየቅ አለ ማን የማን ብቀመጥስ ምን ልጄን አድኜ ብሄድ የሚጠቅመኝ የሚለውን ሀሳብ ሰጠኋቸው። እነሱም ተባብረው እዚህ ያልስታቸው ተባብረው የልጅ ገንዘብ እየረዱ እስካሁን ድረስ እንግዲህ ወደ 2 ሰነት ሊገባ ነው። በእነሱ ኃይል ያለ።
ምን ምን ያደርጉልዎታል?
መድኃኒቱ እየገዙ ያቀርቡልኛል፣ እየገዙ ያቀርቡልኛል። ይኸው እስካሁን አለ ሰላም ነው። ልጄም ተስፋ አግኝቻለሁ።
ዶክተር መልካሙ ባዬ የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ጠቅላላ ሐኪምና የፈውስ በጎ አድራጎት ማህበር ሰብሳቢ ናቸው። ፈውስ የተሰኘው የበጎ አድራጎት ማህበር አመሰራረቱን ሲናገሩ፣
እንግዲህ መሰረቱን እዚሁ ፈለገ ሕይወት ስፔሻላይዝድ ሆስፒታል በማድረግ በሰራተኞች የተቋቋመ በጎ አድራጎት ማህበር ነው። መነሻችን ሆስፒታል ውስጥ በየጊዜው የምናያቸው በተለይ ለሕክምና የመጡ ሰዎች ላይ የሚደርስባቸው በአቅም ምክንያት ሊሆን ይችላል፣ በተለያየ ምክንያት ለምሳሌ መጥተው ገንዘብ ሊያልቅባቸው ይችላል፣ የሚታከሙበት ገንዘብ ማለት ነው። ተኝተው እየታከሙ መድኃኒት መግዛት ሊያቅታቸው ይችላል። አንዳንዴ ሰው ሞቶባቸው እንኳን ቤት አስከሬን ቤታቸው መሄድ የማይችሉበት ሁኔታ፣ አስከሬን መሬት ላይ ተጋድሞ የሚለመንበት ሁኔታ ሁሉ ነው የነበረው። ስለዚህ ያንን ነገር እንግዲህ ለአንድ ሰው ሊከብድ ይችላል፣ ግን እንደ ማህበር ተቋቁመን አቅማችን አደራጅተን መስራት ከቻል ይህን ነገር ማድረግ እንችላለን የሚል የመጀመሪያ መነሻ ሀሳቡ ማለት ነው። ከዛ በኋላ ግን ስናየው ከዛም በላይ በተለይ የኛን የሙያዊ ድጋፍ የሚያስፈልጋቸው ግለሰቦች፣ ተቋማት ሁሉ አሉና አሁን እያደገ ሀሳባችን እያደገ እንግዲህ አሁን ያለንበት ደረጃ ደርሷል ማለት ነው።
ወራዊ መዋጮ አላችሁ ማለት ነው?
እንግዲህ በዋናነት የዚህ የፈውስ በጎ አድራጎት የገንዘብ ምንጭ የምንለው የሆስፒታሉ ሰራተኛ ነው። እንግዲህ እንዳልኩሽ ሁሉም የሆስፒታሉ ሰራተኛ ከ1,000 በላይ ከጽዳት ሰራተኛ ጀምሮ አባል ነው የዚህ የፈውስ በጎ አድራጎት ማለት ነው። ከደሞዛቸው ትንሹ 10 ብር በየወሩ ይቆርጣል። ፈቃደኛ የሆነ ደግሞ እስከ 200 ብር የሚያዋጣል ማለት ነው። ስለዚህ ያ ተጠራቅሞ በየወሩ እስከ 15 ሺህ ብር ገቢ እናገኛለን ማለት ነው። እንግዲህ ይህ ብር ያን ያህል በቂ ካለው ችግር አኳያ በቂ አይደለም።
ይህንን የበጎ አድራጎት ስራ የተረዱ ግለሰቦችና ተቋማት ከሀገር ውስጥም ሆነ ከውጭ ሀገር የእርዳታ እጃቸውን መዘርጋት እንደጀመሩ ዶክተር መልካሙ ይናገራሉ።
ግለሰቦች፣ የማህበራት፣ ለምሳሌ የነጋዴዎች ማህበር፣ እንደገና ደግሞ ውጭ ሀገር የሚኖሩ፣ በተለይ ካናዳ የሚኖሩ የኢክናስ የምንላቸው ወይም የኢትዮ ካናዳ Network Advocacy Support በተለያየ ጊዜ የገንዘብ ድጋፍ እያደረጉልን ነው የሚገኘው ማለት ነው። እንደዚሁም በግለሰብ ደረጃ ከውጭ ሀገር የሚመጡ እስከ 50 ሺህ ብር የቻሉትን ነገር በአይነትም በገንዘብ ድጋፍ የሚያደርጉልን ሰዎች አሉ ማለት ነው። እንግዲህ ያ ነገር ነው አሁን ጉልበት ሆኖን አቅም ሆኖን እንደዚህ ትላልቅ ስራዎችን እየሰራን የምንገኘው።
ማህበሩ ቁሳዊ እርዳታ ከማድረግ ባለፈ በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ጋር ተያይዞ ለተጎዱ ዜጎችም ሙያዊ ድጋፍ እንዳደረገ ይናገራሉ ዶክተር መልካሙ።
የሕክምና አገልግሎት የሚያስፈልጋቸው የተፈናቀሉ ወገኖቻችን ጋር እዛው ቦታው ድረስ በመሄድ የሕክምና አገልግሎት በመስጠት እንደዚሁ ተደራሽ እየሆን እንገኛለን። እንደዚሁም ደግሞ በተለይ ከጦርነቱ ጋር በተገናኘ የወደሙ ሆስፒታሎችን በመደገፍ ደረጃ በማቴሪያል፣ በገንዘብ በመደገፍ ስራዎችን እየሰራ እንገኛለን ማለት ነው። ከዚህም በተጨማሪም በተለይ በሆስፒታላችን ውስጥ በዚህ ከጦርነቱ ጋር ተያይዘው ጉዳት የደረሰባቸውን የጸጥታ ኃይሎች መድኃኒት፣ የምግብ እና የተለያዩ የ psychological ወይም የስነ ልቦና ምክርን በመስጠት በመደገፍ ብዙ ስራዎችን እየሰራን ነው ማለት ይችላል።
ፈውስ የበጎ አድራጎት ማህበር የተቋቋመው በ2012 ዓ.ም መሆኑን የተናገሩ መልካሙ አባላት ማብዛት እንደሚፈልጉም ገልጸዋል። ለአሜሪካ ድምፅ አስቴር ምስጋናው፣ ባህር ዳር።